ሰላም ጤና ይስጥልን ውድ የተከበራችሁ የኤማ ሚዲያ ተመልካቾች እንደምናላችሁ፣ ጻድቃን ነኝ ከኤማ ሚዲያ። ያው ዛሬም እንግዲህ በሌላ ጉዳይ ተገናኝተናል። ሰሞኑን ያው የአዲስ አበባ አካባቢ ላይ እና እንዲሁም ደግሞ አዲስ አበባ ውስጥ በተለያየ ቦታ ላይ የጎርፍ አደጋዎችን እያስተዋልን ነው። ከአንድ ወር አካባቢ፣ አንድ ወር ከ15 ቀን በፊት ደግሞ በአሜሪካ እንዲሁም ደግሞ በአውሮፓ አካባቢ፣ ኤዥያ ውስጥም በተለያየ ቦታ ላይ ዜናዎችን እየሰማን ነበረ። የጎርፍ አደጋ፣ የእሳት አደጋ እየተባለ በጣም እየተወራ ነበር። አረብ ሀገራት ሳይቀር በደንብ የጎርፍ አደጋው በጣም በኃይለኛው እየተፈጠረ ነበር። እንግዲህ በዚህ 2 ቀን ውስጥ ደግሞ ኢትዮጵያ ውስጥ ባልተለመደ ሁኔታ በተለይ አዲስ አበባ ላይ በኃይለኛው የጎርፍ መጥለቅለቅ አጋጥሟል። በተለይ እነዚህ ግሎባል አካባቢ፣ ስቴዲየም አካባቢ ላይ በደንብ የጎርፍ አደጋው በጣም እየታየ ነው። ወደ ሰሜን መዘጋጃ አካባቢም እንዲሁ ውስጥ ለውስጥ በጣም ኃይለኛ የጎርፍ አደጋዎችን እየሰማን ነው። በዚህ መሀል እንግዲህ የተለያዩ ቲክቶከሮች ቪዲዮ እየቀረጹ እያጋሩ ነው። አሪፍ አሪፍ መልእክቶችን ሁሉ እያጋሩ ይገኛሉ። ይሄ ነገር ይበል የሚያሰኝ ነው። በጣም አሪፍ ነገር ነው ያደረጉት፣ በተለይ ከጥንቃቄ አንጻር። እኔ ደግሞ ከቲክቶከሮቹ በላይ ለምንድን ነው የመንግስት አካላት በዚህ ጉዳይ ላይ ወጥተው የጥንቃቄ መልእክት የማያስተላልፉት? አደጋው ገና ነው። የሰው ሕይወት አለፈ ሲባል እስካሁን አልሰማንም። እስካሁን ባለው መረጃ እኔ አልሰማውም። የሰው ሕይወት እንደዚህ ሆነ፣ እንደዚህ ተጎዳ ሲባል አልሰማንም። ንብረት ግን በጣም ብዙ መኪናዎች በጎርፍ እየተወሰዱ ነው። የመንግስት አካላት ለምን ነው ዝም ያለው? ይሄ ጉዳይ የሚመለከተው ማለት ነው። በተለይ እሳትና ድንገተኛ አደጋ እንዲሁም ደግሞ የሜትሮሎጂ ላይ የሚሰሩ የሜትሮሎጂ ባለሙያዎች ለምንድን ነው ዝም ያሉት? አንደኛ በፊት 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 ሕፃን ሆነን ዝናብ ከመዝነቡ በፊት ጥንቃቄ ይደረግ ነበር። ክረምት ነው። እንደዚህ social media ው ባልበዛበት አንድ ብቸኛ አንድ ለእናቱ ቴሌቪዥን ጣቢያ እያለ እንኳን በየጊዜው እየመጡ የተለያየ ማስጠንቀቂያዎችን ያስጠነቅቁ ነበር። እንግዲህ በዚህ ክረምት ብዙ ጥንቃቄ ያስፈልገናል። የመንግስት አካላትም ይሄ ነገር ቀጥታ የሚመለከታቸው የመንግስት አካላት፣ ባለድርሻ አካላት፣ የእሳትና ድንገተኛ አደጋ፣ የሜትሮሎጂ ባለሙያዎች እንዲህ አይነት ነገር ቀጥታ እናንተን የሚመለከታችሁ ጉዳይ ስለሆነ አሁን ከዚህ በኋላ ለሚፈጠረው ነገር ቢያንስ ቅድመ ጥንቃቄ እንዲያደርጉ ለህዝቡ ወጥታችሁ የራሳችሁን ሚና እንድትጫወቱ፣ ከዚህ በኋላ የሰው ህይወት እንዳይጠፋና ከዚህ በላይ ንብረት እንዳይወድም። ምክንያቱም ሌሎች ሀገራት ላይ ለምሳሌ አሜሪካ እንዲህ አይነት ነገር ተፈጥሮ ነበር። አሜሪካ ወይም ደግሞ አረብ ሀገራት እንዲህ አይነት ነገር ሲፈጠርባቸው የመቋቋም፣ መልሰው ያንን ነገር ያንን አደጋ የመከላከል፣ የተፈጠሩ አደጋዎችም ካሉ እነዛን ነገሮች ቶሎ የመቋቋም ብቃት አላቸው፣ ገንዘብም አላቸው። እኛ ግን ያለችንን ንብረት አስቡት እስኪ፣ አንድ ቪትስ የገዛ ሰው ያቺን ቪትስ ራይድ እሰራበታለሁ ብሎ ይዞ ወጥቶ በጎርፍ ተጥለቅልቆ ቪትሱ ከጥቅም ውጭ፣ በተለይ አውቶማቲክ መኪናዎች፣ አዳዲስ የገቡ አውቶማቲክ መኪናዎች፣ brand ኡ መጥራት አይኖርብኝም፣ በዚህ አይነት አደጋ ውስጥ የሚተርፉ ይመስሏችኋል? ስለዚህ ጥንቃቄው እንዳለ ሆኖ የመንግስት አካላትም ቅድመ ጥንቃቄ የሚባል ነገር አለ። እሱን ነገር ትንሽ ተግባራዊ ቢደረግ ብለን እናስባለን። ምክንያቱም አሁን እየመጣ ያለው ነገር ደግሞ ከዚህ በላይ የከፋ ይመስለኛል። አደጋ በእርግጥ መች እንደሚመጣ አይታወቅም። እስከ ዛሬ ግን ባሳለፍነው ነገር እግዚአብሔርም እየጠበቀን እኛም በተቻለ መጠን ራሳችንን እየጠበቅን ነው ያሳለፍነው። ከዚህ በኋላ ለሚመጣው ነገር ደግሞ የሰውን ሕይወት ከማዳን፣ የሰውን ሕይወት ከመታደግ አንጻር ቢሰራ እንላለን። እንግዲህ በጣም ያሳዝናል። የብዙ ሰው ንብረት ወድመዋል። መኪናዎች እንዳልነበሩ ሆነዋል። መንገዶች፣ እነዚህ የምታዩቸው መንገዶች ከጥቅም ውጭ ሆኗል። እንግዲህ የኢትዮጵያ አምላክ እግዚአብሔር እኛንም ከዚህ አደጋ ይሰውረን። ቀጣይ ለሚመጣብን አደጋዎች ደግሞ ራሳችንን አዘጋጅተን ያንን መከላከል የምንችልበት አቅም ይስጠን። ከኛ ጋር ስለነበራችሁ እናመሰግናለን።
ዛሬ በአዲስ አበባ ከተማ ከባድ ዝናብ እንደጣለ ይታወቃል። ሮብ ሐምሌ 16 ቀን 2017 ዓ.ም ከቀኑ 9 ሰዓት ጀምሮ ሲጥል በነበረው ዝናብ ይሄ የምትመለከቱት ጊዮን ሆቴል ጀርባ አካባቢ ሲሆን በተለይም ተሽከርካሪዎች በውሃ ተውጠው ተይዘው እንደዚህ የሚታዩ
ድልድዩን ጣለው። በቃ።